እንግዲህ እዚህ የመላእክት አፈጣጠር ላይና መውደቅ መነሳት ላይ ሴቷ ትመጣለች። የ15 ዓመቷ ሴትም የምትገኝ ነው የሚሆነው። በጣም ትላልቅ ሀሳቦች ነው የሚነሱት። በአጠቃላይ ልክ እንደዛ ነው አፈጣጠራቸው። እጅብ ባለ ሁኔታ ከአንድ ሁኔታ ላይ በመነሳት፣ ከአንድ አካሄድ ላይ፣ ከአንድ ኃይል ላይ፣ ተመሳሳይ ኃይል፣ ተመሳሳይ ጥበብ፣ ልዩነት በሌለበት ሁኔታ ማለት ነው። ግድፈት የሌላት በስውር ባህሪዋ የተቀመጠች አንዲት እንቅስቃሴ የማታደርግ አንዲት ፍጥረት በመሃላቸው ነበረች። በመሃላቸው ነበረች ማለት እንግዲህ ቀድሜ እንዳልኩት በሶስቱ ጠርዞች ነው እነሱ የሚንቀሳቀሱት። በዚህ እንደ ምሳሌ ይህንን እንዴት ነው አሁን ይሄ ቅርጽ እንዴት ነው የሚመጣው? እንደዚህ እንደዚህ ሲመጣ ይሄ ማለት ነው። በቃ እንዲህ ሲመጣ በዚህ እንቅስቃሴ ሲያደርጉ እዚህ አካባቢ ደግሞ አሁን ይሄ እንዲህ ሊመጣ ነው። የአራቱ ገጽ እንዲህ ሊመጣ ነው ማለት ነው። እንዲህ መጥቶ እዚህ እምብርት አካባቢ ላይ ወይም በሴቶች እዚህ ማህፀን አካባቢ ላይ ይሄኛው መልአክ ይሄ ያለው ብለው ሌሎቹ መላእክት ወገን እንዲያዩ ጎልቶ ተገልጦ እንዲያዩት የሚሆነው በእሷ ፊት ሲያልፍ ነው። በእሷ ፊት ያለፈ ጊዜ ላይ ወደሱ የገባው ሐሳብ ይላል። ያ አንድ መልአክ ወስዳችሁ ያ መልአክ አንድ ብርሃን እንውሰድ፣ ከፍተኛ ብርሃን ተቀምጧል። ያንን ብርሃን ወደ ራሱ ይስባል። በሚያደርገው እንቅስቃሴ በመንገዱ ላይ በአካሄዱ ላይ ትልቅ የብርሃን በብርሃን የተሞላ አኗኗር እንግዲህ ወደ ራሱ ሲያስገባ ምን እንዳስገባ አያውቅም። በዛ ቅጽበት አያውቅም። በቃ እየኖረ ነው። አሁን የሰው ልጅ ዝም ብሎ ወደ ራሱ የሚያስገባው ሀሳብ አለ፣ የሚቀበለው ነገር ምናምን አለ፣ አያውቅም። በኋላ አይደለ እንዴ ውጤቱ ሲመጣ የሚታወቀው። ግን የእነሱ አካሄዳቸው እንዴት ነበር? እነዚህ የመላእክት ወገን ያ ብርሃን ወደሱ እንደገባ በሂደት በእሷ አንጻር በፊቷ ያልፋል ይላል። ሲያልፍ ያ ብርሃን ተገልጦ ይታያል። ለሌሎቹ ወገኖቹ ለሌሎቹ አብሮ ለተፈጠሩት መላእክት ይታያል ምናምን ተብሎ በቃ ይሄኛው መልአክ የተጎናጸፈው ብርሃን ብለው ሌሎቹ የሚያዩት በሴቷ ፊት ሲያልፍ ነው። ሰላም ሰላም፣ የስምንቱ ቲዩብ ቻናል ተከታታዮች ተክሉ በዓል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ለማድረግ ተገናኝተናል። በክብ ስምንት ማዕዘናዊ ስርዓተ ጥለት ላይ የሀሳብ ዝርጋታ ማድረግ ከጀመርን ይሄ እንግዲህ ወደ ስድስተኛ ክፍል ነው። ክብ ስምንት ማዕዘናዊ ስርዓተ ጥለት እንደ ስንገባ እንዳልነው በጣም ሰፊ ሀሳብ ነው። ስምንቱን ገጽ እንደገናም ደግሞ ስርዓተ ጥለት ምንድን ነው የሚለውን እስካሁን እዛ ላይ የሀሳብ ዝርጋታ ስናደርግ ነበረ። ዛሬ ደግሞ ከፍ ብለን ወደ ክባዊው በመሄድ እዛ ላይ በተቻለ የሀሳብ ዝርጋታ የምናደርግ ነው የሚሆነው። ዛሬም እንግዲህ ያው ብቻዬን አይደለሁም። በነገራችን ላይ ተመልካቾች ዛሬ የምናደርግላችሁ የሀሳብ ዝርጋታ ወይም በዚህ በክባዊው ላይ በሚደረገው የሀሳብ ዝርጋታ በጣም ትላልቅ ሀሳቦች የሚነሱበት ነው። ዛሬ የምናደርገው ወይም የመረጥነው ርዕስ የመላእክት አፈጣጠር ጀምሮ የታገሱት ያልታገሱት የመላእክት ወገን፣ የታገሱት ምንድን ነው የገጠማቸው፣ ያልታገሱትስ ምንድን ነው ያገኙት የሚለውን እያንዳንዱን ክፍል የምናይ ነው የሚሆነው። እንግዲህ እዚህ የመላእክት አፈጣጠር ላይና መውደቅ መነሳት ላይ ሴቷ ትመጣለች። የ15 ዓመቷ ሴትም የምትገኝ ነው የሚሆነው። በጣም ትላልቅ ሀሳቦች ነው የሚነሱት። በአጠቃላይ ተከታታይ ክፍል ስለሚሆን እናንተም ያንን ተከታታይ ክፍል በትዕግስት እንድትመለከቱት ነው የምጠይቀው ወይም የምጋብዘው። በዚሁ እንግዲህ አብሮኝ ያለው ወዳጄን ሰላምታ እንዲያቀርብ ልጋብዝና ስለ መላእክት አፈጣጠር ከክባዊው ጋር በተያያዘ ያለውን የስርዓተ ጥለት ዝርጋታ የምናደርግ ነው የሚሆነው።
እሺ፣ የስምንቱ ቲዩብ እንዲሁም ገጽ ለገጽ የሀሳብ ዝርጋታ ተከታታዮች እንዴት ነው? ሰላም ብያለሁ። ገጽ ለገጽ የሀሳብ ዝርጋታ ተከታታዮችን ወክዬ እንደመገኘት ይመጣል ጠፋችሁ የሚል ሀሳብ ነበር። እውነት ነው፣ ጠፍተናል። ዛሬም እንግዲህ እንደተለመደ የሀሳብ ዝርጋታ እናደርጋለን።
እውነት ነው፣ ትንሽ የተወሰኑ ቀናት ጠፋ ብለን ነበረ። በአንተ በኩልም እንግዲህ የገጽ ለገጽ የሀሳብ ዝርጋታ አባላቶች መጥፋታችንን አልወደዱትም ነበረ። ያው ለበጎ ነው ራቅ ብለን የነበረው፣ አሁን ተመልሰናል። እንግዲህ በቀጥታ ወደ ስርዓተ ጥለት ዝርጋታችን እንገባለን። ያው አንተ ጋር ጥያቄዎች ይኖራሉ። በእርግጥ ግን እንዴት ነው አሁን ላይ የሀሳብ ዝርጋታውን ጀምረውና መሀል ላይ ሀሳቡ ላይ የሚነሱብህ ወደ አንተ የሚፈጠሩ ጥያቄዎች ካሉ እነሱን እንደ ማስታወሻ ይዛቸው በጥያቄ እያቀረብካቸው እዛ ላይ የሀሳብ ዝርጋታ እያደረግን እያጠነከር ነው የምንሄድ ቢሆን ጥሩ ይሆናል ብዬ አስባለሁ። ግን በዚሁ ሳረሳው በዚህ ይህንን የሀሳብ ዝርጋታችንን የሚመለከቱ ብዙ ሰዎች ያው የተለያየ ድጋፍ የሚያደርጉልን አሉ እና እዚህ አሁን ሁለትም ሶስትም እየሆንን እያደረግነው ያለው የሀሳብ ዝርጋታ ላይ ያለውን ሁኔታ የተመለከተ አንድ ወዳጃችን እንግዲህ የምንቀመጥበትን ሁለት ወንበር ድጋፍ አድርጎልናል። ያው ስም እንዳይጠቀስም ስለፈለገ ነው። ያው በዚሁ እናመሰግናለን ለማለት ነው። ለምንድን ነው አሁን ይህንን የተቀመጥንበትን ወንበር ድጋፍ ያደረገውን ወንድም ለማመስገን የፈለግኩት? እዚህ ጋር እኛ ጋር ያለው ሀሳብ ከሰሙት በኋላ ብዙ ሰዎች ድጋፍ እንደሚያደርጉልን ከተናገሩ በኋላ ወዲያውኑ ሀሳባቸውን ይቀይራሉ። ያ እኔ እረዳዋለሁ። ራሱ መንፈሱ ድጋፍ እንዲደረግ የሚጋብዝ አይደለም። ያን ሀሳብ የሚያስቀይር እነሱ የገቡትን ቃል ሀሳብ የሚያስቀይር አንድ ኃይል ስላለ ያንን አሸንፎ ይህንን ድጋፍ ማድረግ በራሱ ቀላል ነገር አይደለም። ያንን ለማለት ነው። በዚሁ ያው ቀድሜ እንዳልኩት ክብ ስምንት ማዕዘናዊ ስርዓተ ጥለት ላይ ለሶስት ከፍለን ነው የሀሳብ ዝርጋታ የጀመርነው። ዛሬ ሶስተኛው አካሄድ ላይ ነው ያለነው፣ ክባዊ ላይ ነው። ክባዊ ደግሞ ያው የስምንቱን ጠርዝ ወይም የስምንቱን ደረጃ እንዲሁም የስርዓተ ጥለቱም ሁሉ የፍጥረት ሁሉ አስገኝ ነው። ሁሉም ከክባዊ ነው የሚገኘው የሚለውን በተደጋጋሚው እንግዲህ በዚህ አንድ ዓመታት ውስጥ ተደጋግሞ ተብሏል። አሁን በትክክል በእርግጥ ስለ ክባዊው እዛ ላይ ነው የሀሳብ ዝርጋታ ማድረግ የሚገባን። ግን እዛ ላይ የሀሳብ ዝርጋታ ለማድረግ እንዲሁ በንግግር ብቻ ምቹ እንዳልሆነ ግልጽ ነው። ይህንንም በተደጋጋሚ ስላልኩት ግን እዛ ላይ ያለውን ነገር ለማጠጋጋት ፍጥረታት ሁሉ ከክባዊ ተገኙ፣ አስገኛቸው አንዱ ክባዊ ነው በሚለው ስንሄድ እንግዲህ የፍጥረታት አካሄድ እንዴት ነበረ? ክባዊው ፍጥረታትን ሲያስገኛቸው የእነሱ አካሄድ እንዴት ነበረ የሚለውን ይዘን ለመሄድ የመላእክት እንግዲህ ከመላእክት በፊት በእርግጥ እንዲሁ መላእክት የመሆን ሀሳብ ያው ተፈጥሯል። ግን መላእክት እንዲሁ ሕልውና አግኝቶ መላእክት ከተፈጠሩ በኋላ የነበረው አካሄድ እንዴት ነው የሚለው ላይ ነው የሀሳብ ዝርጋታ ዛሬ ለማድረግ የገባ ነው። ይሄ ሀሳብስ በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት ላይ የመላእክት አፈጣጠር ያላቸው ቦታ፣ ሁኔታ፣ አኗኗር፣ ሀሳብና መግባባት ምንድን ነው ነው? አሁን አንዱ ክባዊ በመኖር በማሰብ በመናገር ውስጥ ያለ ሁሉ ፍጥረት ከመኖር ከማሰብ ከመናገር የተገኘ ነው በሚለው ነው የምንሄድ። ይህን በተደጋጋሚ ስላለው ነው። እንግዲህ እነዚህ መላእክት ከተፈጠሩ በኋላ አኗኗርን እንዴት አገኙ? ሀሳብን እንዴት አገኙ? መግባባትን እንዴት አገኙ?
ያ መኖር፣ ማሰብ፣ መናገር እነሱን አስገኝቶ አኗኗር ኖሯቸው፣ ሀሳብ ኖሯቸው፣ መግባባት ኖሯቸው አሁን እንዲሁ በሰፊው በሚባለው የወደቀው መልአክና ቅዱሳን መላእክት በምንላቸው ወይም ደግሞ በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት የታገሱትና ያልታገሱት የመላእክት ወገን በምንላቸው ስንሄድ እንዴት ነው የሚመለከታቸው? እንዴት ነው በዚህ ስርዓት ውስጥስ እንዴት ነው የሚያያቸው የሚለውን ነገር ከዚህ በፊት አብዛኞቻችን ከምናውቀው ለየት ያለ ነገር አለ የምለውን ነው አሁን እኔ ለመግለጽ የምሞክረው። እንግዲህ የመላእክት ከተፈጠሩ በኋላ አሁን በሁላችንም ዘንድ በተለያየ ሃይማኖት አካሄድ መላእክት ያላቸው ቦታ፣ ተፈጥሯቸው የሚገለጽበት ሁኔታ፣ አጠቃላይ አኗኗራቸው፣ ሀሳባቸው፣ መግባባታቸው የሚገለጽበት ሁኔታ እንዴት ነው ሲባል እንደው በድፍኑ የሚሆንበት አካሄድ አለና ያ ምን ማለት ነው? በቃ መላእክት የመጀመሪያ ፍጥረት ነበሩ፣ ተፈጠሩ። ከዛ ማን ፈጠረን፣ ከየት ተገኘን የሚሉ እነዚህ ጥያቄዎች አሉ፣ የተለመዱ ጥያቄዎች። እኔ ፈጠርኳችሁ የሚለው ተብሎ የወደቁት ያልወደቁት ተብሎ ይሄ የታወቀ ሀሳብ ነው። ያ ትክክል ነው ትክክል አይደለም ሳይሆን የኛ አካሄድ ማለት የዚህ የሀሳብ ዝርጋታው አካሄድ እንደ ሁልጊዜው እንደምለው ያኛው ሲባል የነበረው ትክክል ነው ትክክል አይደለም ሳይሆን ይህንን አስፍቶ ለመሄድ ነው የሚሞክረው። የሀሳቡ ራሱ ስርዓተ ጥለቱ ራሱ ይህንን በደንብ አስፍቶ ጥያቄያቸውስ ከየት መጣ፣ እንዴት ሊጠይቁ ቻሉ፣ እነዛኞቹ ጠይቀው እነዚህኞቹ እንዴት ላይጠይቁ ቻሉ፣ የተለያየ አፈጣጠር ኖሯቸው ነው፣ የጠያቂነት ተፈጥሮ ኖሯቸው ነው፣ እነዛኞቹ ደግሞ አንጠይቅም የሚል ተፈጥሮ ኖሯቸው ነው የሚለው በደንብ መታየት አለበት በሚለው አካሄድ ስንሄድ እንግዲህ መላእክት በዚህኛው ስርዓት አይደለም የተፈጠሩት። በዛው በክባዊ ውስጥ እዛ ባለ አካሄድ እዛ ባለ ስርዓት ነው የተፈጠሩት። እንቅስቃሴያቸው ውስን ነው። ይህንን ከተፈጠሩ በኋላ እንዴት ነው አፈጣጠራቸው እንዴት ነው ቢባል እንዴት ነው እንደው ከአንድ ዛፍ ላይ የግራዋ ዛፍ ላይ ለምሳሌ ለመጥቀስ ያክል ይሄ ዘሩ አለ አይደለ? ነጩ በኖ የሚሄደው በብዛት ንፋስ ሲመጣ ከዛ ከግራዋ ዛፍ ላይ ተነስቶ የሚሄድ የግራዋው ዘር አለ እጅብ ብሎ የሚሄድና አሁን ልክ እንደዛ ነው አፈጣጠራቸው። እጅብ ባለ ሁኔታ ከአንድ ሁኔታ ላይ በመነሳት ከአንድ አካሄድ ላይ ከአንድ ኃይል ላይ ተመሳሳይ ኃይል ተመሳሳይ ጥበብ ልዩነት በሌለበት ሁኔታ ማለት ነው። እጅብ ባለ መልኩ ነው ተፈጥሯቸውና በዛ መልኩ ነው አፈጣጠራቸው። በዛ መልኩ ሆኖ እንዴት ነው ይሄንን ምሳሌ የተጠቀምኩት? ይሄ ተመሳሳይ ሁኔታ ላይ መሆናቸው እና ከአንድ ሁኔታ ላይ መነሳታቸው ነው። እንደው በተለያየ ሁኔታ በተለያየ ቀን በተለያየ ሰዓት በተለያየ ጥበብና ኃይል ተሞልተው አንደኛው የመላእክት ወገን ከተፈጠረ በኋላ መሻሻያ ተደርጎለት ሌላኛው ተፈጥሮ አይደለም። በአንድ ላይ በአንድ ሁኔታ ውስጥ ተለቀው ተፈጥረው አንድ ቦታ ረበው ከዛ በኋላ ነው ይሄ በሶስቱ ውስጥ የተያዙት። በአኗኗር በሐሳብና በመግባባት ነው ልዩነት እያመጡ የሄዱት። እድገት እና ልዩነት የመጠየቅ ያለመጠየቅ፣ በከፍታ የመቀመጥ በዝቅታ የመቀመጥ የሚባለውና የሚነገረው የመጣው በዚህ አካሄዳቸው ነው። አኗኗራቸው ወደ እነሱ የገባው አኗኗር፣ የመረጡት አኗኗር፣ የመረጡት ሐሳብ፣ የመረጡት መግባባት ከነሱ ጋር የተዋሃደው ወደ እነሱ የገባው ወደ እነሱ የሰረገው ይሄ በሶስቱ ተይዘው ነው ልዩነት ሊመጣ የቻለው እንጂ በተመሳሳይ ደረጃ ላይ በተመሳሳይ እርከን ላይ የነበሩ ናቸው መላእክት ሲፈጠሩ ማለት ነው። ይሄ ምንድነው? አሁን የወደቀው ኃይል የሚባለው የመላእክት ወገን የሚባለው መጀመሪያ በከፍታ ተቀምጦ ነበርና እኔ ፈጠርኳችሁ ሲል ከእናንተ በላይ ነኝና አቀማመጤ እኔ ፈጠርኳችሁ፣ ከዛ በታች ያሉት ደግሞ አንተ ከፈጠርከን ከኛ በታች ያሉትን ደግሞ እኛ ነን የፈጠርናቸው ማለት ነው የሚለው አካሄድ፣ ይሄ አቀማመጥ የተባለው እንዴት ሊደረግ ቻለ? እንዴት እዛ ጋር ሊሆን ቻለ ሲባል ወደ እነሱ የገባው እነዛ በኩል ተፈጥረው በኩል ተለቀው ከአንድ ቦታ አኗኗራቸው የመረጡት አኗኗር የመረጡት ሐሳብና የመረጡት መግባባት ወደ እነሱ የገባው ከእነሱ ጋር የተዋሃደው ይሄ ሶስቱ ልዩነታቸውን አመጣው። እንግዲህ መላእክት እንደው ጠዋት ተፈጥረው ከሰዓት የሆነ ጥያቄ ጠይቀው ከዛ የሆነ ማታ ላይ አንደኛው ወደ ታች ተጥሎ ሌላኛው ደግሞ የከበረ ቦታ አገኘ አይደለም። እጅግ ትግል ያለበት በጣም ሰፊ አካሄድ የነበረበት በጥርጣሬ በትግል በመውደቅ በመነሳት በምሬትም ጭምር በደስታም ጭምር ያለፈ አካሄድ ነበራቸው። ተመሳሳይነቱ እንዴት ነው? አሁን እኛ የምንኖረው አይነት አካሄድ ማለት ነው። መላእክት ራሳቸው በራሳቸው አካሄድ በዛ በክባቢው በነበሩበት ጊዜ በመጀመሪያ እንደመፈጠራቸው የመጀመሪያ ፍጥረት እንደመሆናቸው ይህ ክብ ስምንት ማዕዘናዊ ስርዓተ ጥለት ተዘርግቶ አላለቀምና እንግዲህ በክባዊ ውስጥ በሶስት ጫፎች ወይም በሶስት ጠርዞች ውስጥ ነበር እንቅስቃሴያቸው። እንቅስቃሴያቸው በራሱ የተወሰነ ነው። ራሱን የቻለ ስርዓተ ጥለት ኖሯቸው በዛ ላይ በትላልቅ ፈተና ውስጥ አልፈው አሁን የደረሱበት አሁን የአጠቃላይ የመላእክት ወገን የሚባሉ በዝቅተኛ በከፍታም የሚገኙት መላእክት ወገን በዛ ስርዓት ተጉዘው ነው አሁን ያሉበትን ደረጃና ሁኔታ ያገኙት። ረጅም ዓመታት በቢሊዮን የሚቆጠር ዓመታት ሊሆን ይችላል። በዚህ አሁን ባለንበት በሰው ልጅ ስራ ሲቆጠር በቢሊዮን የሚቆጠር ዓመታት ሊሆን ይችላል። በመሃላቸው ብዙ ነገር ነው ያለፈው። ይሄ ተብሎ ሊገለጽ የማይችል ማለት ነው። አሁን በሰው ልጅ ታሪክ የሰው ልጅ ተፈጠረ ተብሎ ከዛ የሰው ልጅ ወደቀ ተብሎ ከዛ ትንቢት ተነግሮለት ከመውደቁ ተነሳ ተብሎ ይሄ ሁሉ ያለፈው ታሪኩ በሰው ልጅ ውስጥ በመላእክት ወገንም ይሄንን ያሳለፉ ናቸው። የመላእክት ወገን እንደው ዝም ብለው በጥቂት ሰዓትና ቀናት ውስጥ አይደለም አሁን ያሉበትን ቦታ ቦታ የያዙትና ለዚህ አሁን ላለው ዓለማዊ አካሄድ ወይም አጠቃላይ ከፍጥረት ጋር ባለው አካሄድ ለወደፊትም እስከ ጥግ ለዘላለማዊነት ላለው አካሄድ ቦታ አግኝተው ውሳኔ ሰጪ ሆነው ወይም ደግሞ ያስገኛቸውን ጉዳይ አስፈጻሚ ሆነው ለመገኘት ብዙ ነገሮችን አልፈዋል። በመሃላቸው ትንቢት የሚነገርበት ሁኔታ ነበረ። ይሄ ጥርጣሬ የሚዘራ ሐሳብ የያዘ የእነሱ ወገን ነበረ። መጠፋፋትን ወደ ውስጣቸው የሚያሰርግ የእነሱ ወገን ነበረ። ያንን አሸንፈው ነው አንድ ዓለም ነው እነሱ ያሳለፉት ነው። ራሱን የቻለ የራሳቸው ታሪክ አላቸው። እንዲሁ እንደ ሰው ልጅ ታሪክ ማለት ነው። እንቅስቃሴያቸው የተወሰነ ነበር ሲባል አሁን በሶስት አሁን የሰው ልጅ እንግዲህ የበቃው የሰው ልጅ በክብ ስምንት ማዕዘናዊ ስርዓተ ጥለት ይጓዛል ሲባል እነሱ ደግሞ በዛ ተሰጧቸው የነበረና ክብርንም ወይም ዝቅተኛ አካሄድንም ሊያገኙበት የሚችል በፈተና የመውደቅና የመነሳት ስርዓት የተሰጣቸው የራሳቸው የሚጓዙበት እንደው ልቅ ያልሆነ ከየት የት ነበር የሚንቀሳቀሱት? እንግዲህ ከጫፍ እስከ ጫፍ ተጉዘው ፈጣሪያቸውንም ለማግኘት ማን እንደፈጠራቸውንም መልስ ለመፈለግ ወዴት ነው የምንሄደው፣ ከየት ነው የመጣ ነው የሚለውን መልስ ለራሳቸው ለመስጠት ጉዞ አድርገዋል፣ እንቅስቃሴ አድርገዋል ከተባለ መቼስ እንቅስቃሴ አለ። እንቅስቃሴያቸው ምን አይነት እንቅስቃሴ ነበር የሚያደርጉት? ዝም ብሎ ነው እንቅስቃሴያቸው? እንቅስቃሴያቸው በራሱ የተያዘ የተገደበ በክባዊ ተይዞ ከዛም ውጭ ደግሞ በሶስት ጫፎች፣ ለምሳሌ አሁን እኔን እንደው ለምሳሌ ለመስጠት ያክል ይሄ ሁለቱ ትከሻዬ እና እዚህ ጋር ግንባሬ ጋር ብንወስድ በእንደዚህ አይነት ነበር ጉዟቸው። ከዚህ ከግራ ትከሻዬ ከዛ ወደ ግንባሬ ከዛ ወደዚህ ወደ ቀኝ ትከሻዬ፣ የመልስ ጉዞ ቢያደርጉም ወደ ግንባሬ ወደ ግራ ትከሻዬ እንዲህ አይነት ጉዞ ነበር የሚያደርጉት። ይሄ ነው ጉዟቸው። ይሄ ውስን የሆነ ጉዞ እና ይሄ ደግሞ እቺ ሶስቷ ጠርዝ በክብ የተያዘች ነች። ያው መጽሐፉ ላይ ያለው ያነበባችሁ ሰዎች የተወሰነ የምትረዱት ይመስለኛል። ይሄ በደንብ በስዕል ተደርጎ ነው ለማስረዳት የሚቀለው። በእርግጥ ግን ይሄ ሶስቱ ጠርዝ ደግሞ በክብ ይያዛል፣ ያው ባስገኛቸው ይያዛል። በዛ የተወሰኑ ናቸው፣ በክባ የተወሰኑ ናቸው። እንደገና እንቅስቃሴያቸው ውስን ነው። ከዚህ ወደዚህ የሆነ ተቋርጦ የሚሄድ እንቅስቃሴ አያደርጉ። ይሄ ነው ውስኑ እንቅስቃሴ ይሄ ነው። ይሄንንም ጨርሰው ያልሄዱበት ያልተንቀሳቀሱበት የመላእክት ወገን ነበር። አሁንም ጭምር በዛው ተቀምጠው ያሉ የመላእክት ወገን ነበሩ። እንግዲህ እነዚህ የመላእክት ወገን ከተፈጠሩ በኋላና ይህንን እንቅስቃሴ ካደረጉ በኋላ ይሄ በሶስቱ ጫፍ እንግዲህ ሶስቱ ጫፍ በመኖር በማሰብና በመግባባት ውስጥ አኗኗር እየመረጡ ነው። በመኖር ውስጥ በማሰብ ውስጥ ደግሞ ሀሳብ እያገኙ ነው። ሀሳብ ወደ እነሱ ወደ ራሳቸው እያስገቡ ነው። በመግባባት ውስጥ ደግሞ ከተለያየ አካሄድ ጋራ እዛ ካለው በዚህ በክባዊ ውስጥ በተዘረጋላቸው ስርዓት ውስጥ ካለ አካሄድ ጋራ መግባባትን ወደ ራሳቸው እያስገቡ ነው። አሁን እድገት የሚያመጡት በምንድን ነው ቢባል በመግባባት እድገት ያመጣሉ፣ በሀሳብ እድገት ያመጣሉ፣ በአኗኗር እድገት ያመጣሉ። በአኗኗር ደረጃቸው ይወሰናል። በሚመርጡት አኗኗር፣ በሚመርጡት ሀሳብ ደረጃቸው ይወሰናል። በሚመርጡት መግባባት ደረጃቸው ይወሰናል። ያ ነው በኋላ ከብዙ ቢሊዮን ዓመታት በኋላ በዚህ ስርዓት በሰው ልጅ ስርዓት አቆጣጠር ከብዙ ውጣ ውረድ በኋላ ይህንን ውሳኔ አግኝተው አሁን የሚባሉት እነዚህ የመንፈሳውያን ወገን ወይም የመላእክት ወገን ይህንን ቦታ የያዙት። ይህ አካሄድ ቀላል አልነበረም፣ ለእነሱ ቀላል አልነበረም። ልክ እንደ የሰው ልጅ አሁን ከፈጣሪው ጋር ፈጣሪውን አግኝቶ ከፈጣሪው ጋር ህብረት ፈጥሮ የፈጣሪውን ዓላማ ተረድቶ ለቀጣይ ህይወቱ አይደለ በሃይማኖትም የሚነገረን ተስፋ የምናደርገው ለቀጣይ ህይወታችን እኮ በደረጃ በሆነ በትልቅ ደረጃ ለመኖር ለቀጣይ ለሚመጣው ዓለም አንድ ደረጃ ላይ ከፍታ ላይ ተቀምጠን ዘላለማዊነትን ለመውረስ አይደለም። ይሄ ሁሉ ትግል፣ ይሄ ሁሉ ፈተና፣ የሰው ልጅ ይሄ ሁሉ ውጥንቅጥ፣ ይሄ መነሳት መውደቁ፣ ይሄ የሚታየው ነገር በቃላት ሊገለጽ የማይችለው ነገር ሁሉ በፈጣሪ ዘንድ ለወደፊት የምናገኘውን ክብር ለመጎናጸፍ ነው። ይሄ አሁን የሰው ልጅ የሚያሳልፈውን መላእክት ግን ለብዙ ቢሊዮን ዓመታት ኖረውት ተፈትነው ይሄን ደረጃ አግኝተዋል። እንደው ከሀሳብ ጋር የተለቀቁት ተፈጥረው ከአንድ ቦታ ተነስተው አንድ ቦታ ረበው ከዛ በኋላ ባላቸው እንቅስቃሴ ባላቸው አካሄድ እድገትን፣ ንቃትን፣ ጥበብን፣ ጸጋን፣ በረከትን አግኝተው የፈጣሪያቸውን ዓላማ እየተረዱ ሄደው በብዙ ሂደት ነው ለውጣቸው የመጣው። እንግዲህ እድገት ሲባል አሁን እንደ ሰው ልጅ እድገት በቁመና በግዝፈት ብቻ አይደለም ማሰብ ያለብን። በምንድን ነው የሚያድጉት? በአንዴ ነው ወይ? አሁን እኛ የምናስበውን አይነት ሁኔታ ላይ አሁን መላእክት ሲባል በእኛ ውስጥ የሚፈጠረውን አይነት ሁኔታ ላይ በጣም ኃይል ያላቸው ግዝፈታቸው ሊገለጽ የማይችል ምናምን ስንል ይሄንንስ ያገኙት እንደው ዝም ብለው በአንድ ጊዜ ነው ወይ ሲባል በረጅም ጉዞ ነው። በረጅም ጉዞ እንዲሁ ለመግለጽ ያክል በእነሱ ላይ ያለው ይሄ መላእክት አሁን በጣም ብርሃናዊ ይባላሉ አይደለም? ከፀሐይ ይሄን ያክል እጥፍ የሚያበሩ ተብሎ ሊገለጻሉ። ይሄንን ለማግኘት ይሄ ያላቸው የብርሃን መጠንን ለመግለጽ ወደ እነሱ ለመጎናጸፍ ረጅም ጊዜ ፈጅቶባቸዋል። ከዚህ በአንድ አይደለም ያገኙት። የተወሰነ ብርሃን በላያቸው ላይ ሲረብ ከዛም ከብዙ ጊዜ በኋላ ሌላው ብርሃንን ሲጎናጸፉ እዚህ ጋር የመጨረሻው ደረጃ ላይ የደረሱት፣ አሁን ያሉበት ደረጃ ላይ የደረሱት፣ በዛም የተወሰኑት ማለት ነው በብዙ ውጣ ውረድ ውስጥ ነው። ይሄ ትልቅ ትጋትን በጠየቀ ሂደት ውስጥ ትላልቅ ፈተናን በማለፍ ውስጥ ነው ይሄንን ያገኙት ነው። በአጠቃላይ አሁን ይሄ መላእክት ዓለም የመላእክት ስርዓት ሲባል ቀላል አይደለም። እንደው በቃ እድለኛ ሆነው ዝም ብለው ተፈጥረው በአንድ ጊዜ ያንኛው ወደቀ እነዚህኞቹ ከበሩ አይደለም። በፈተና ውስጥ ነው እዛ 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 የተቀመጡት። ፈተና ነበረ። በመሃላቸው እንዳልኩት ትንቢት ይነገር ነበረ። እኛ ያልነው ትክክል ነው፣ እኛን ተከተሉ የሚሉ ትላልቅ በዛም ስብከት ነበረ፣ በዛም አስተምሮ ነበረ፣ በዛም እናድናችኋለን፣ ከፈጣሪያችሁ ጋር እናገናኛችኋለን የሚል ሐሳብም ነበረ። ልክ እንደዛ አይነት ሐሳብ ያላቸው የመላእክት ወገን ነበሩ። ያንን ጥሰው ያለፉ የፈጣሪያቸውን ዓላማ ተባባሪ ሆነው አሁን የሰው ልጅ ደግሞ ሌላው ስራ ክብ ስምንት ማዕዘናዊ ስርዓተ ጥለት ተዘርግቶ የሌላኛው ዓለም ተዘርግቶ አሁን የሚሄድበት የሰው ልጅ ላይ የመላእክት አስተዋጽኦ ለዚህ ዓለም የታወቀ ነው። እዚህ አስተዋጽኦ ላይ ለመድረስ በመልካሙ መልካም ባልሆነው አስተዋጽኦ ለማሳረፍ ያንን አልፈው ነው። እንግዲህ እንዴት ነው በሌላ አካሄድ ይህንን አንድ ነገር ከጨበጥን እንዴት ነው በዛ አካሄዳቸው በዛ እንቅስቃሴያቸው አኗኗር ሲመርጡ፣ ሀሳብ ሲመርጡ፣ መግባባትን ሲመርጡ በራሳቸው ላይ በማንነታቸው ላይ እንዴት ነው ለውጥን ሲያዩ የነበሩት? ምን ነበር እነሱ ላይ ሲከሰት የነበረው? መልካም የሆነውን አካሄድ ይሄ ቀጣይ ለሚዘረጋው ዓለም ለሚዘረጋው ስርዓት አስተዋጽኦ ሰጪ ሆነው የሆነ ለቀጣይ ዓለም ቦታ ኖሯቸው ካለው የፈጣሪ ዓላማና አካሄድ ጋራ እንደሚቀጥሉ የሚያውቁበት እነሱ ላይ የሚከሰተው ሁኔታ እንዴት ነበረ ቢባል፣ እንዴት ነበረ የሚያውቁት ቢባል፣ እነሱ ከተፈጠሩ በኋላ ባላቸው ተፈጥሮ ሐሳብን፣ አኗኗርን፣ የተቀመጠውን ከዛ ጋር ነው አብሮ የተፈጠሩት። መላእክት ሲፈጠሩ በዛ አኗኗራቸው ውስጥ በዛ በክባዊ ውስጥ የተለያየ ሐሳብ አለ። አሁን ያላቸው በመላእክት ዘንድ ያለ የጥበብ ሐሳብ አለ፣ የበረከት ሐሳብ አለ፣ የመታደግ ሐሳብ አለ፣ ሌላውን የመርዳት ሐሳብ አለ። ምን ተብሎ ይገለጻል? ብዙ ሐሳቦች አሉ። ያንን ሐሳብ በእነሱ ተፈጥሮ የሚያዩት ነው፣ ይተያያሉ። በዛ ስርዓት ውስጥ ያ ሐሳብም እንቅስቃሴ ያደርጋል። በዚህ በሶስቱ እንዳልኩት መላእክትም እንቅስቃሴ ያደርጋሉ። ያንን ሐሳብ ወደ ራሳቸው ያሰርጋሉ፣ ወደ ራሳቸው ይስባሉ። ከዛ ሐሳብ ጋራ ውህደትን ይፈጥራሉ። በዛ ውስጥ ወደ እነሱ በገባው ሐሳብ ራሳቸው ላይ ለውጥ ነው ያሉ። ራሳቸው ላይ ለውጥን ሲያዩ ግን እነሱ ባወቁ አይደለም። ሐሳብ ወደ እነሱ ሲገባ፣ አኗኗራቸው ወደ እነሱ ሲገባ፣ መግባባት ወደ እነሱ ሲገባ፣ የተለያየ ሐሳብ፣ የተለያየ አኗኗር፣ የተለያየ መግባባት ከየትኛውም የተፈጥሮ አካሄድ ጋር የሚግባቡ መላእክት ወገን አሉ። የትኛውንም እንግዲህ የዓለምን ቋንቋ ሁሉ ወይም የተለያየ ግዝፈት ላይ ጋር ሁሉ የሚግባቡ ማለት ነው። ያንን ሐሳብ ወደ ራሳቸው ለማስገባት ያንን ሀሳብ ያዩታል። ግን ወደ እነሱ ካሰረጉት በኋላ፣ ወደ እነሱ ከገባ በኋላ፣ ከሱ ጋር ውህደት ከፈጠሩ በኋላ እነሱ ጋር የገባውን ሀሳብ በትክክል ምንድን ነው የገባው ወደኛ ብለው ለውጥን ራሳቸው ላይ የሚያዩት። እንግዲህ እዚህ ጋር ቀድሜ እንዳልኩት እቺ ስውር ባህሪ ያላት፣ የፈጣሪ ስውር ባህሪ ያላት እንግዲህ ከዘመናት በኋላ ከአዳም ግዝፈት በመውሰድ ሴት የተባለችው፣ በዛ ግን እያለች ግዝፈት የሌላት በስውር ባህሪዋ የተቀመጠች አንዲት እንቅስቃሴ የማታረግ አንዲት ፍጥረት በመሃላቸው ነበረች። በመሃላቸው ነበረች ማለት እንግዲህ ቀድሜ እንዳልኩት በሶስቱ ጠርዞች ነው እነሱ የሚንቀሳቀሱት። በዚህ እንደ ምሳሌ ይህንን እንዴት ነው አምቶ ቅርጽ እንዴት ነው የሚመጣው? እንደዚህ እንደዚህ ሲመጣ ይሄ ማለት ነው። በቃ እንዲህ ሲመጣ በዚህ እንቅስቃሴ ሲያደርጉ እዚህ አካባቢ ደግሞ አሁን ይሄ እንዲህ ሊመጣ ነው። የአራቱ ገጽ እንዲህ ሊመጣ ነው ማለት ነው። እንዲህ መጥቶ እዚህ እምብርት አካባቢ ላይ ወይም በሴቶች እዚህ ማህፀን አካባቢ ላይ እንድታገኙት ነው። እንግዲህ ይህንን ምልክቱን አራቱ ማዕዘን መጣ ማለት ነው። ይህም መስመር እንዲህ ብንገጥመው ምልክቶች እንዲያርገን ይህም መስመር እንዲህ ብናሰምረው ውጭ ለውጭ አራቱ ገጽ ይመጣል፣ አራቱ ጫፎች ይመጣሉ። በዚህ አካባቢ ላይ በክባዊ ተይዞ ይሄ በክብ ይያዛል። ይሄ አራቱ ነጥቦች እንዳሉ ሆነው ወደ እሷ መሻገር የማይችሉ ነው እነሱ። ይሄን ነው እንቅስቃሴያቸውን ብያለሁ። እዚህ አካባቢ ላይ በዚህ እምብርቴ ላይ ወይም የሴት ልጅ እዚህ ማህፀኑ አካባቢ ላይ ውሰዱትና እዚህ አካባቢ ላይ አንዲት ፍጥረት ብቻዋን አለች። እነሱ በሚያውቋት እሷን በምታውቃቸው ይሄ ግዝፈት የለም። የፈጣሪ ስውር ባህሪ የሆነች አንዲት ፍጥረት አለች። እነዛ መላእክት ወገን በሚያደርጉት በዚህ በሶስቱ ጠርዝ እንቅስቃሴ የተለያየ ሀሳብን፣ የተለያየ አኗኗርን፣ የተለያየ መግባባትን ወደ ራሳቸው ያሰርጋሉ ብያለሁ። የተለያየ እንግዲህ በዚህ አኗኗር ውስጥ በአኗኗር ውስጥ ጥበብ አለ፣ በሀሳብ ውስጥ ጥበብ አለ፣ በመግባባት ውስጥ ጥበብ አለ፣ በአኗኗር ውስጥ ጸጋ አለ፣ በረከት አለ፣ በአኗኗር ውስጥ መታደግ አለ፣ ወይም ማጥፋት ማውደም አለ። የተለያየ ኃይልና ክህሎት አለ። በሆነ ፍጥረት አኗኗር ውስጥ በሆነ ፍጥረት መግባባት ውስጥ የሆነ ጥበብ አለ፣ ኃይል አለ። በሆነ ፍጥረት ሀሳብ ውስጥ እንደዛ አለ። በእነዚህ በመኖር በማሰብ በመናገር ውስጥ ይሄ ሁሉ አለ። ይህንን ሲወስዱ የተለያየ ለውጥ ነው ላያቸው ላይ የሚያዩት። በአንዴ አይደለም። አንድ ሀሳብ ወደ እነሱ ሲገባ ለውጥን ያያሉ። ለውጥን ግን የሚያዩት ይላል እዚህ በዚህኛው ጠርዝ ብቻዋን የተቀመጠች እንቅስቃሴ የማታደርግ አንዲት ሊረዷት ያልቻሉ ግን ከሚሊየን ቢሊየን ዓመታት በኋላ በሰው ልጅ አቆጣጠር አስገኛቸው ክባቢው ወደ ታች ምድርን ፈጥሮ የሰው ልጅን ለማስገኘት ስርዓተ ጥለት ክብ ስምንት ማዕዘን ስርዓተ ጥለትን ሲዘረጋ እቺ የፈጣሪ ስውር ባህሪ ያላት ፍጥረት ከነዚህ ከታገቱት መላእክት ጋር ትወርዳለች። ያው ማንነቷ ደግሞ በዚህ በምድራዊ አካሄድ ላይ ትልቅ ቦታ ያለው የሰው ልጅ ተገልጣ እንድትመጣ የሚያደርግበት ወይም የሰው ልጅ ወዳ ተገልጣ አካል ይዛ የምትመጣበት አለ። አሁን ከክባዊ ወጥቼ ነው የምነግራቸው። አሁን ወደ ክባዊ እንመለስ። በዚህ በፈጣሪ ስውር ባህሪ ሁኔታዋ ላይ ሆና ከመላእክት ጋራ ከመላእክት በፊት ተፈጠረች ወይስ ከመላእክት በኋላ ቢባል እንግዲህ ከመላእክትም በፊት የፈጣሪ የስውር ባህሪው መገለጫ የነበረችው በዚህ በክባዊው አንድ ጠርዝ ላይ የተቀመጠች ፍጥረት አለችና እነዚህ የመላእክት ወገን የተለያየ ሀሳብና ጥበብ በረከትና ጸጋ ወይም ማዳንና ማጥፋት ኃይልና ጉልበት የተለያየ ነገር አሁን መላእክት ያላቸው ነገር ሁሉ እኛ ከምንረዳው በላይ የሆነ ነገር ሁሉ ወደ እነሱ ሲገባ በእሷ አንጻር ይሆናሉ ይላል። ይህ ሐሳብ ሲተረክ በእሷ አንጻር፣ በእሷ ፊት፣ በእሷ ሁኔታ ውስጥ፣ በዛ ባለው ስርዓት ውስጥ፣ በዛች ፍጥረት በፊቷ ያልፋሉ ይላል። በፊቷ ሲያልፉ ወደ እነሱ የገባ ሐሳብ፣ ወደ እነሱ የገባ ኃይልና ጥበብና በረከት ወይም ሌላ ሐሳብ እንግዲህ የፈለጋችሁትን በሉት፣ መላእክት ያላቸውን የፈለጋችሁትን በሉት። እንግዲህ አሁን የወደቀው ኃይልም በዛ ነበረ። እሱ ሁሉ አሁን ቅዱሳን የምንላቸው መላእክት ወገን ሁሉ ያላቸው ነገር አሁን አለን የሚሉት ነገር እንዳላቸው በትክክል የሚረዱትና ይሄኛው መልአክ ይሄ ያለው ብለው ሌሎቹ የመላእክት ወገን እንዲያዩ ጎልቶ ተገልጦ እንዲያዩት የሚሆነው በእሷ ፊት ሲያልፍ ነው። በእሷ ፊት ያለፈ ጊዜ ላይ ወደ እሱ የገባው ሐሳብ ይላል። ያ አንድ መልአክ ወስዳችሁ ያ መልአክ አንድ ብርሃን እንውሰድ፣ ከፍተኛ ብርሃን ተቀምጧል። ያንን ብርሃን ወደ ራሱ ይስባል። በሚያደርገው እንቅስቃሴ በመንገዱ ላይ በአካሄዱ ላይ ትልቅ የብርሃን በብርሃን የተሞላ አኗኗር እንግዲህ ወደ ራሱ ሲያስገባ ምን እንዳስገባ አያውቅም። በዛ ቅጽበት አያውቅም። በቃ እየኖረ ነው። አሁን የሰው ልጅ ዝም ብሎ ወደ ራሱ የሚያስገባው ሀሳብ አለ፣ የሚቀበለው ነገር ምናምን አለ፣ አያውቅም። በኋላ አይደለ እንዴ ውጤቱ ሲመጣ የሚታወቀው። ግን የእነሱ አካሄዳቸው እንዴት ነበር? እነዚህ የመላእክት ወገን ያ ብርሃን ወደ እሱ እንደገባ በሂደት በእሷ አንጻር በፊቷ ያልፋል ይላል። ሲያልፍ ያ ብርሃን ተገልጦ ይታያል። ለሌሎቹ ወገኖቹ ለሌሎቹ አብሮ ለተፈጠሩት መላእክት ይታያል። ምናምን ተብሎ በቃ ይሄኛው መልአክ የተጎናጸፈው ብርሃን ብለው ሌሎቹ የሚያዩት በሴቷ ፊት ሲያልፍ ነው። እንግዲህ አሁን ላይ ሴቷ የምንላት ማለት ነው። የፈጣሪን የስውርነት ባህሪ በያዘችው ፍጥረት በሷ ፊት በሷ አንጻር ሲያልፍ ይጸናለታል። የተጎናጸፈው ሐሳብ ወደ እሱ የገባው ሐሳብ ወደ እሱ የሰረገው ሐሳብ ይጸናል፣ ያለውን ያውቃል። እንግዲህ ይቺን የፈጣሪ የስውርነት ባህሪ ያላትን አሁን ከዚህ ቀደም የ15 ዓመቷ ሴት ያላትን ይቺ ፍጥረት ምንድን ነው በዚህ በአጠቃላይ በእያንዳንዱ ፍጥረት ላይ ያላት ቦታ ሲባል ይህን ያክል ለመግለጽ እንኳን የሚከብድ